ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 7 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጠናክሮ የቀጠለ የፋኖ ወታደራዊ ጥቃትና አዲሱ ማስጠንቀቂያ፣ የሸዋው ክልከላ፣ የጎጃምና ጎንደር የጋራ ኮማንዶ፣ ትግራይ ዘረፋ፣ የፖለቲካ እስረኞቹና ችሎቱ፣ የእስራኤል እርምጃ፣ የፑቲን ማስጠንቀቂያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም ፍኖተ ሰላምን ጨምሮ በተለያዩ ግንባሮች እያካሄደ ያለውን ውጊያ አጠናክሮ መቀጠሉና በጠላት ላይ ድል መቀዳጀቱን ገለጸ። የፋኖን ጥቃት መቋቋም ያቃተው አገዛዝ ፋኖን ከህዝብ ነጥላለሁ በሚል ሰልፍ ለማዘጋጀት ማሰቡን በማውገዝ ህዝቡ በአገዛዙ በዚህ ሴራ እንዳይሳተፍ ጭምር ጥሪ አድርጓል። የአማራ ፋኖ በጎጃም ፍኖተ ሰላም ዙሪያን ጨምሮ በተለያዩ ግንባሮች እያካሄደ ያለውን ውጊያ አጠናክሮ መቀጠሉን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በሰጠው ዝርዝር ማብራሪያ ገለጸ። ዛሬ ታህሳስ 7 ቀን 2017 ዓ.ም በተለያዩ ግንባሮች የተደረጉ ወታደራዊ ውሎች ጠቅሶ የተለያዩ የአማራ ፋኖ በጎጃም ክፍለ ጦሮች በወሰዷቸው ወታደራዊ እርምጃዎች ጠላት ከፍተኛ ኪሳራ ማስተናገዱን፣ ሙትና ቁስለኛ ከሆነው በተጨማሪ የጠላት ኃይል መማረኩን ጠቅሶ ማብራሪያ ሰጥቷል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ሰሞኑን በባህር ዳር አገዛዙ አካሄዳለሁ ያለውን ሰልፍ በተመለከተም ከባንዳ በስተቀር በዚህ ሰልፍ ላይ እንዳይሳተፍ ከወዲሁ ያስጠነቀቀ ሲሆን በዚህ ድርጊት ትሳተፋለሁ በሚል ላይ ፋኖ እርምጃ እንደሚወስድም አስታውቋል። የአማራ ፋኖ በጎጃም በከተሞች ሊካሄድ የታሰበውን የጨፍጫፊውን አገዛዝ የሰልፍ እቅድ ተቃውሞ ህዝቡ ከቤቱ ባለመውጣት ድርጊታቸውን እንዲያከሽፍ ጥሪ ያቀረበ ሲሆን ተጨማሪ ማስጠንቀቂያ ሰጥቷል።
አመሰግናለሁ። ዛሬ ታህሳስ 7 ላይ እንገኛለን። እንግዲህ በታህሳስ 7 ቀን የተደረጉ አውደ ውጊያዎች አሉ፣ ሌሎች ክንዋኔዎችም አሉ። እንደተባለው የፋኖ ወቅታዊ ሁኔታዎች፣ የጠላት ወቅታዊ አሰላለፍ ምን ይመስላል የሚለውን ለመዳሰስ እንሞክራለን። ወደ አውደ ውጊያው ስሄድ የመጀመሪያው የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆኑት የፍኖተ ሰላሙ ወይም የጃቢ ጠህናን ወረዳው አረንዛው ዳሞት ብርጌድና የቋሪቱ ገረመ ወንድናው ብርጌድ በጋራ በመሆን በፍኖተ ሰላም ዙሪያ በተለይ ገራ የሚባለው አካባቢ ላይ ጠላትን በከበባ ሲመቱት ውለዋል። በዚህም ቁጥሩ ያልታወቀ ጠላት የፋኖን ጥይት ተግቶ ሙትና ቁስለኛ ተደርጓል። በርክት ያሉ የነፍስ ወከፍና የቡድን መሳሪያዎች መማረክ ተችሏል። እንደ ጥቅል አምስተኛ ክፍለ ጦር ጠላትን በፈለገው ጊዜ በመረጠው ቀንና ሰዓት በመረጠው ቦታ ቀጠናውን ነጻ ለማድረግ በቀጠናው ላይ የሚንቀሳቀሰውን የጠላት ኃይል ድባቅ እየመታ በርካታውን ግብዓተ መሬቱን ፈጽሞ ከጠላት ከነፍስ ወከፍ እስከ ዲሽቃና ሞርተር ድረስ መማረክ የቻለ ክፍለ ጦር ነው። ትልልቅ ስራዎች ይሰራል። በተለይ ፍኖተ ሰላም እና ዙሪያው የአብይ አህመድ ወታደር የመቀበሪያ ቦታ ሆናለች ማለት ነው። ሌላኛው ለ5 ቀን ያህል አካባቢ በስፋት እየተዋደቀ እየተፋለመ ጠላትን ግብዓተ መሬቱን እየፈጸመ የሚገኘው የአራተኛ ወይም የጃዊ ክፍለ ጦር ዛሬም ትልልቅ ውጊያዎች ሲያደርግ ውሏል። በተለይ ነጋሽ ብርጌድ ዛሬ ጌሾ ወንዝ የሚባል ቦታ ላይ ጠላትን በከበባ ሲያበራየ ውሏል። በዚህም በርካታ ጠላት መደምሰስ ተችሏል። ነጋሽ ብርጌድ ብቻውን ከሰሞኑ ለ3 ቀናት ሲዋጋ ሰንብቷል። ጠላት አስቦ የነበረውን እንቅስቃሴ መግታት ችሏል። በርካታውን ሙትና ቁስለኛ ማድረግ ችሏል ማለት ነው። ይህ ጠላት እንግዲህ በዚህ ሲበሳጭ ሁሌም እንደሚያደርገው የንብረት ማውደም፣ የንጹሐን ግድያ፣ ወከባዎች አሉ። በተለይ ዛሬ አንድ ትምህርት ቤት አቃጥሏል። በጃዊ ወረዳ ውስጥ አባሆይ ድንግራ የሚባል ትምህርት ቤት ያቃጠለው። እንግዲህ ይሄ አባሆይ ድንግራ የሚባለው ትምህርት ቤት ከ1 እስከ 8 ትውልድ ሲማርበት የነበረ፣ ለቀጣዩም ትውልድ አስተሳሰቡን እንዲቀይር፣ እንዲማርበት፣ እውቀት እንዲሸምትበት ታስቦ በህዝብ ገንዘብ የተሰራ ትምህርት ቤት ዛሬ ሙሉ በሙሉ በእሳት አቃጥሏል። ይሄ ጠላት የነጋዴውን ሚዛን፣ ሌሎች ንብረቶችን በሙሉ እየዘረፈ ይገኛል። ሌላው እንግዲህ ያው ፋኖ አሁን ላይ ዛሬም እንዳያችሁት የአማራ ፋኖ በጎንደርና የአማራ ፋኖ በጎጃም በጥምረት ለወራት ሲያሰለጥኑት የነበረውን የፋኖ ሰራዊት አስመርቀዋል። እንግዲህ ይሄ አንዳንዱ surprise አድርጎታል። በነገራችን ላይ ያስገርመው ሁሉ ብዙ ሰው አለ። ይሄ ሊያስገርም አይገባም። በነገራችን ላይ ለምን የጎንደርም የወሎም የሸዋም የጎጃም የፋኖ ሰራዊት የሚሆን ህዝባችን አንድነቱ አብሮነቱ ምንም የሚያስገርም አይደለም። እነዚህ አራት ክፍለ ሀገሮች አንድ እጅ ላይ ያለ አምስት ጣት ማለት ናቸው። ለምሳሌ ከሁላችን እጅ ላይ አምስት ጣቶች አሉ። አምስቱ ጣቶች አውራ ሆኖ ምሰሶውን የያዛቸው ግን አንድ የእጃችን arm ወይም ጡንቻ ነው። ስለዚህ የእጃችን ጣቶች እንኳን ብንወስደው ምናልባት አምስቱም ጣቶች ብዙ ጊዜ የጋራ ስራ ይሰራሉ፣ አንዳንዴ ደግሞ በተናጠል ስራ ይሰራሉ። ለምሳሌ እንውሰድ። መሀል ላይ ያለው ረጅሙ ጣት አለ። ይቺ ሌባ ጣት የምትባለው አለች። አውራ ጣት ሆኖ ሶስቱ በጋራ ጽሁፍ ስንጽፍ እስክሪብቶ ይይዛል፣ ቾክ ስንጽፍ ቾክ ይይዛል። ሌባ ጣትን ብቻዋን ብንወስዳት ደግሞ ተኩስ በምንተኩስበት ሰዓት መሳሪያ ነጣጥረን በእሷ ብቻ በመሳብ ሌሎች መሳሪያውን ደግፈው ወይም መጨበጫውን ደግፈው በመያዝ ያገለግላሉ ማለት ነው። ስለዚህ ጎንደርም ወሎም ሸዋም ጎጃምም ያለው አማራ አንድ እጅ ላይ እንዳለው አምስት ጣት ማለት ነው። አማራ አማራ ነው። በፍጹም ከባንዳ ውጭ የምንጠላው የምንገፋ አማራ የለምና ነገም አሁን በቅርቡ አንድ ወጥ ተቋም ይወለዳል፣ ለህዝባችን እናበስራለን። ስለዚህ እንደ ጥቅል ጠላትን በየገባበት ዋሻ በመሸገበት ምሽግ ሁሉ እየወጣን እየቀበር ነው እንገኛለን። የሚሰለጠኑ እያሰለጠን፣ የሚበቃው እንዲያበቃን ህዝባችንን እየመራ ነው እያስተዳደረው እንገኛለን። ጠላት አሁን ላይ በተለይ ከአሁን በፊት እንደሚያደርገው የሰልፍ፣ የፎቶ እና የመሰል ነገሮች የቪዲዮ Photoshop ላይ ነው ያለው። በተለይ ተጽዕኖ ፈጣሪ የሚባሉ ጎልተው የሚታወቁ የፋኖ አመራሮች ላይ ይህን ስራ ይሰራል። ለዛሬ ለታህሳስ 7 ቀን ደጋዳሞት ላይ ፈረስ ቤት ከተማ ውስጥ መንግስታዊ ልቅሶ ቀጥሮ ነበር። ግን ህዝቡ አኒህ እናንተ የምትሉትን ነገር አንዱን የምንሰማው ነገር የለም በማለት አካባቢውን ለቆ ስለወጣ ከሽፏል ማለት ነው። አሁን ደግሞ በቅርቡ ምናልባትም በታህሳስ 9 ቀን አካባቢ ባህር ዳር ላይ በእነሱ በኩል በባንዳነት ተሰልፎ ከቀበሌ እስከ ክልል ድረስ ያለው ካድሬ፣ ይሄ ምንድን ነው civil servant የሚባለው ስራ ሳይሰራ ሰልፍ እንዲሰለፍ ፋኖን እንዲያወግዝ ቅስቀሳ የተደረገ ነው። በዛ ልክ ስራ እየሰራ ይገኛል የመንግስት ማለት ነው። እነሱ የሚያሰልፉት እየተዘጋጁት እንዳልኩት ሆዳደር የሆነውን የእነሱን ካድሬ ነው ከሚሊሻ ጀምሮ ማለት ነው። ግን ከሰልፉ በኋላ ግን እሳቢያቸውና አሁን እያደረጉ ያሉት አሰላለፋቸው ባለ ተጨባጭ መረጃ ህዝባዊ ሰልፍ ተደረገ ተብሎ ህዝቡ ብልጽግና ስርዓትን እየደገፈ ፋኖን እየወገዘ ነው የሚል ሽፋን ሊሰጡ ስራ እየሰሩ እንደሆነ ደርሰንበታል። አሁን የብልጽግና ስርዓት ያልተረዳው ነገር ቢኖር የአማራን ህዝብ መሸወድ አይቻልም። ብርሌ ከነቃ አይሆንም ዕቃ ነውና ምና ይሆናል። በዚህ ሰልፍ ላይ የሚሳተፍ አካል እንደገለጹት የብአዴን ባንዳ ካድሬ ሆዳም ሰላቶ ስለሆነ ፋኖ አስፈላጊውን እርምጃ ይወስዳል።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም 9ኛው ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ዛሬ እስከ ምሽት ድረስ ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር እያደረገ ያለውን ተጋድሎ ተቀጥሎ 13 የአገዛዙ ስልጣን አስጠባቂ ወታደሮች ከአንድ ብሬን ጋር የማረከ ሲሆን በርካቶች ሙትና ቁስለኛ መሆናቸውን ከክፍለ ጦር የወጣው መረጃ ይገልጻል። በመልጦ ማርያም ልዩ ስሟ ድቦብ ከተባለች ከተማ ላይ የገጠመው ጠላት የአናብስቶችን አባይ ሸለቆ ብርጌድ ምት መቋቋም ሲያቅተው ሙትና ቁስለኛውን እንኳን ሳይዝ ጥሎ ወደ መልጦ ማርያም ቢፈረጥጥም መሀል ላይ ተቆርጦ የቀረበለት እጅ ጥሪ ጥያቄን ከመቀበል ውጪ አማራጭ እንደሌለው ታውቋል።
በአዋሽ አርባ ወታደራዊ ካምፕ ውስጥ በእስራት ላይ የሚገኙት የኢትዮጵያ የሕዝብ ተወካዮች እንደራሴው አቶ ክርስቲያን ታደለና የአማራ ክልል የሕዝብ እንደራሴው አቶ ዮሐንስ ቧያሌው ባለፈው ሐሙስም የቀዶ ጥገናም ተደርጎላቸው ከህመማቸው ሳያገግሙ ወዲያውኑ ወደ እስር ቤት መጋዛቸው ጭካኔና ኢሰብአዊነት ነው ሲል ጀዋር መሐመድም ተቃውሞውን ገለጸ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል የሆነውና አክቲቪስት ጀዋር መሐመድ እና አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው ባለፈው ሐሙስ ታህሳስ 3 2017 ዓ.ም በአንጀት ህመም ምክንያት የቀዶ ጥገና ተደርጎላቸው በዚያኑ ዕለትም ከሆስፒታል ወደ ማረፊያ ቤት መወሰዳቸው ቤተሰቦቻቸውና ጠበቆቻቸው መግለጻቸውን የሚገልጽ መረጃን አጋርቷል። ጀዋር በዚህ አስተያየቱም እነዚህ ታዋቂ የአማራ ብሔር ተወላጆች የህዝብ እንደራሴው ክርስቲያን ታደለና ዮሐንስ ቧያሌው ቁስላቸው ሳይጠግግ ለተጨማሪ የሰብአዊ መብት ጥሰት መጋለጥም ሳይሆን ከእስራት መለቀቅም አለባቸው። የእነዚህ ታዋቂ ሰዎች በእስር ቤትም ያለ ምክንያት መማቀቅ ውጥረቱን ይበልጥም ከማባባስ ውጪ መፍትሄም አያመጣም ብሏል። የአማራ ብሔራዊ ንቅናቄ አብን መስራችና ከፍተኛ አመራሮች መካከል ተጠቃሽ የሆኑት በፓርላማው የኦዲት ኮሚቴም ሰብሳቢ የነበሩት አቶ ክርስቲያን ታደለ ያለመከሰስ መብታቸው ሳይነሳም ባለፈው ነሐሴ ወይም በፈረንጆቹ August 3 2023 በጸጥታ ኃይሎችም ተይዘው ለድብደባና ለእስራትም የተዳረጉ ሲሆን ባለፈው መጋቢት ወይም በፈረንጆቹ March 2024 ፓርላማው በሁለትም ተቃውሞ በአብላጫ ድጋፍም ያለመከሰስ መብታቸውን አንስቷል። በአዲስ አበባ መስተዳድር ካውንስል አባል የሆኑትም አቶ ካሳ ተሻገርም እንዲሁ ለእስራት መዳረጋቸው ይታወሳል። የአማራ ክልል የህዝብ እንደራሴው አቶ ዮሐንስ ቧያሌው እንዲሁ ያለመከሰስ መብታቸው ሳይነሳ በቀናት ልዩነትም መታሰራቸው አይዘነጋም።
የአማራ ፋኖ ሸዋ ዕዝ ተፈላጊ ወታደራዊና ፖለቲካዊ ግብን ለማሳካት ለተከታታይ 3 ቀናት መንገድ እንዲዘጋ መወሰኑን አስታውቋል። ከነገ ታህሳስ 8 ቀን ጀምሮ እስከ ታህሳስ 10 ቀን 2017 ዓ.ም መንገዶች እንዲዘጉ ይፋ አድርጓል። ጥሪውን ተግባራዊ በማያደርጉ ላይ እርምጃ እንደሚወስድ አስጠንቅቋል። የአማራ ፋኖ ሸዋ ዕዝ ለሚፈለገው ወታደራዊና ፖለቲካዊ ኦፕሬሽን ለተከታታይ 3 ቀናት ከነገ ማክሰኞ ታህሳስ 8 ቀን 2017 ዓ.ም ጀምሮ እስከ ታህሳስ 10 ቀን 2017 ዓ.ም ድረስ ሁሉም ሸዋ ላይ ያሉ መንገዶች ዝግ መሆናቸውን በመሪው ኢንጂነር ደሳለኝ ሲያስብ ሸዋ አማካኝነት በሰጠው መግለጫ አስታውቋል። የአማራ ፋኖ ሸዋ ዛሬ ታህሳስ 7 ቀን 2017 ዓ.ም ባወጣው መግለጫ የአማራ ሕዝብ ህልውና ትግል በፍጥነት ግቡን እንዲመታ ሁሉም የድርሻውን በአቅሙና በተረዳው ልክ መሳተፍ ይኖርበታል ሲል ጥሪ አቅርበዋል። ለፍትህ፣ ለሰብአዊነት፣ ለሀገር ሰላምና እኩልነት ዋጋ የሚሰጡ ዜጎች ሁሉ ከቅርብ ጊዜ ወዲህ የአማራን ሕዝብ የህልውና ትግል በከፍተኛ ተነሳሽነት ከየአቅጣጫው ድጋፍ እያደረጉ እንደሚገኝ ያስታወቀው ይኸው መግለጫ ከዚህ በፊት የአማራ ፋኖ ሸዋ ዕዝ ያወረደውን ወይም ያስተላለፈውን መልእክት ህዝባችን ተቀብሎ ተግባራዊ ሲያደርግ ቆይቷል በማለት አሁንም የትግሉ መንገድ የሆነውን ከእንቅስቃሴ መቆጠብ ለተገደበው ቀን ያክል ተፈጻሚ እንዲያደርግ መልእክታችን እያስተላለፍን በሁሉም ቀጠናዎች ላይ ተግባራዊ እንዲሆን የአማራ ፋኖ ሸዋ ዕዝ ጥሪ እንደሚያስተላልፍ በመሪው በኩል ባወጣው በዚሁ መግለጫ አስታውቋል።
ቀን 07/04/2017 ዓ.ም ከአማራ ፋኖ ሸዋ እዝ የተሰጠ አስቸኳይ መግለጫ። የአማራ ፋኖ ሸዋ እዝ ለሚፈልገው ወታደራዊና ፖለቲካዊ ኦፕሬሽን ለተከታታይ 3 ቀናት ማለትም ከቀን 08/04/2017 ዓ.ም እስከ 10/04/2017 ዓ.ም ሁሉም ሸዋ ላይ ያሉ መንገዶች ዝግ መሆናቸውን እንገልጻለን። የአማራ ፋኖ ሸዋ እዝ የአማራ ህዝብ የህልውና ትግል በፍጥነት ግቡን እንዲመታ ሁሉም የድርሻውን በአቅሙና በተረዳው ልክ መሳተፍ ይኖርበታል ብሎ ድርጅታችን ያምናል። ለፍትህ፣ ለሰብአዊነት፣ ለሀገር ሰላምና ለእኩልነት ዋጋ የሚሰጡ ዜጎች ሁሉ ከቅርብ ጊዜ ወዲህ የአማራን ህዝብ የህልውና ትግል በከፍተኛ ተነሳሽነት ከየአቅጣጫው ድጋፍ እያደረጉልንና እየተቀላቀሉን ይገኛሉ። ከዚህ በፊት የአማራ ፋኖ ሸዋ እዝ ያወረደውን ወይም ያስተላለፈውን መልእክት ህዝባችን ተቀብሎ ተግባራዊ ሲያደርግ ቆይቷል። አሁንም የትግሉ መንገድ የሆነውን ከእንቅስቃሴ መቆጠብ ለተገደበው ቀን ያክል ተፈጻሚ እንዲያደርግ መልእክታችንን እያስተላለፍን በሁሉም ቀጠናዎች ላይ ተግባራዊ እንዲሆን የአማራ ፋኖ ሸዋ እዝ ትዕዛዝ ያስተላልፋል። ድርጅታችን ለሚፈልገው ኦፕሬሽን ለ3 ቀናት የሚቆይ መንገድ ዝግ ስለሚሆን ከጠላት ራሳችሁን በማራቅ ትዕዛዛችንን በመቀበል ተግባራዊ እንድታደርጉ እያልን ይህንን ትዕዛዝ ተላልፎ የሚገኝ አካል ከአገዛዙና ከወራሪው ተለይቶ ስለማይታይ አስፈላጊውን እርምጃ የምንወስድ መሆኑን እናሳውቃለን። ክብር ለተሰዉት፣ ድል ለአማራ ህዝብ፣ እናሸንፋለን። ኢንጂነር ደሳለኝ ሲያስብ ሸዋ፣ የአማራ ፋኖ ሸዋ እዝ ዋና መሪ።
ይህ በእንዲህ እንዳለ ከነገ በስቲያ ረቡዕ ታህሳስ 9 ቀን 2017 ዓ.ም ደብረ ብርሃን ከተማን ጨምሮ በተለያዩ ሰሜን ሸዋ ከተሞች ፋኖን ያወግዝልኛል ያለውን ሰልፍ በማዘጋጀት አስቀድሞ መፈክር እስከ መጻፍ መድረሱን የአማራ ፋኖ ሸዋ ዕዝ የደህንነት ክፍል የደረሰውን መረጃ ጠቅሶ ይፋ አድርጓል። የአማራን ህዝብ አጠፋለሁ ብሎ ወደ ክልሉ ዘው ብሎ የገባው የብልጽግና ቡድን በአማራ ህዝብ የተቀናጀ ምት ከነተላላኪ ኮልኮሌዎቹ አመራሮች ድባቅ እየተመታ ሲሆን በዚህ የተበሳጨው አገዛዙ ፋኖን ከህዝቡ ይነጥልኛል በሚል የተለያዩ ሙከራዎችን ቢያደርግም ውጤት ሳያመጣ መቆየቱን አስታውሶ ፋኖን ያወግዛል የሚለውን ሰልፍ እስከ ማዘጋጀት ማሰቡን ጠቅሷል። ማንኛውም ግለሰብ ይሁን ቡድን ለዚህ ጨፍጫፊና አረመኔ ስርዓት ወንበር ማጽናት በሰልፉ ላይ እንዳይሳተፍ ያሳሰበው የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ክፍል ባወጣው ተጨማሪ መረጃ ይህንን የአገዛዙን ሰልፍ ተግባራዊ ለማድረግ በሚንቀሳቀሱ ላይ የማያዳግም እርምጃ እንደሚወስድ አስጠንቅቋል። ሰላም ያስፈልገናል በሚል በአማራ ህዝብ ላይ ቀጥተኛ ጦርነት የከፈተው አገዛዝ የሰላም ተቆርቋሪ መስሎ ለመታየትና በሰልፉ ላይ አገዛዙን የሚያወድስ ፋኖን የሚያወግዝ መፈክሮች እንዲሰሙ ለዋና ዋና የሰልፉ አስተባባሪዎች እስከ 300 ሺህ ብር የሚደርስ ብር የሚሰጣቸው ሲሆን በደብረ ብርሃን ከእያንዳንዱ ክፍለ ከተማ 10 10 ሺህ ሰው እንዲዋጣ ግዳጅ የተጣለ ሲሆን በደብረ ብርሃን የአማራ ፋኖ ሸዋ ዕዝ የደህንነት ክፍል ሰልፉን ያስተባብራል የሚለው የአገዛዙ ኃይል ከእያንዳንዱ አካባቢ በርከት ያለ ሰው ለማስወጣት ፋኖ እንቅስቃሴውን ሊያደናቅፍብን ይችላል በሚል እየተዘጋጁ መሆናቸውንም በዚሁ አስታውቋል። መንግስት በተደጋጋሚ የሚያደርገው የሰላም ጥሪ እንደግፋለን፣ በደንበጫ፣ በገርጨጭ፣ በላሊበላና በሌሎች አካባቢዎች ንጹሐን የጨፈጨፉ ጽንፈኛ ኃይሎች ለህግ ይቅረቡና ሌሎችንም መፈክሮችን አስቀድመው በማዘጋጀት ካድሬዎች ይህንኑ መፈክሮች ጽፈው ለሰልፈኛው እንዲሰጡ ትዕዛዝ መተላለፉንም የደረሰው መረጃ ይገልጻል። ሰልፉ ከነገ በስቲያ ይደረጋል የተባለ ሲሆን በማስተባበር በባንዳነት በሰልፉ ላይ መሳተፍም ዋጋ እንደሚያስከፍል ከወዲሁ ማስጠንቀቂያ እየወጣ ነው።
የአማርኛ ቋንቋ በሴሜቲክ ቋንቋዎች ምድብ ውስጥም ካሉ ቋንቋዎች መካከል በተናጋሪዎች ብዛት ከአረብኛ ቀጥሎ በሁለተኛ ደረጃ ላይ እንደሚገኝ ታወቀ። የኢትዮጵያው አማርኛ ቋንቋ በአውሮፓ ባሉ ዩኒቨርሲቲዎች ማስተማር ከተጀመረ አንድ ክፍለ ዘመን ያስቆጠረም ሲሆን ከሰሞኑ የጀርመኑ ሃምቡርግ ዩኒቨርሲቲ በአማርኛ ቋንቋም ዙሪያ ባዘጋጀው ጉባኤ ላይ እንደገለጸው በሴሜቲክ ቋንቋዎች ምድብ ስር ካሉ ቋንቋዎች ውስጥ አማርኛ በተናጋሪ ብዛትም ከአረብኛ በመቀጠል ሁለተኛ ነው ብሏል። ቋንቋው ከሚሰጥባቸው ሀገራት መካከል ጀርመን፣ ጣሊያን፣ ፈረንሳይ፣ ታላቋ ብሪታንያ፣ ሩሲያና ሌሎችም ሀገራትም ዋነኛዎቹ መሆናቸው ታውቋል። የጀርመኖቹ በርሊንና ሃምቡርግ ዩኒቨርሲቲዎች አማርኛን ቋንቋም ከሚያስተምሩት መካከል ሲጠቀሱ ኔፕልስ፣ ፓሪስ፣ ዋርሶ፣ ቅዱስ ፒተርስበርግና ሎንዶን ዩኒቨርሲቲዎች በማስተማር ላይ እንደሚገኙም ታውቋል። የዓለማችን ቁጥር ሁለትም ልዕለ ሀያል ሀገር የሆነችው ቻይና አማርኛን ከሚያስተምሩት ሀገራት መካከል አንዷ ስትሆን ሩሲያ ደግሞ ከዩኒቨርሲቲ ባለፈ በሁለተኛ ደረጃ ላይ ትምህርት ቤቶች ላይ በማስተማር ላይ እንደምትገኝ ታውቋል። የኢትዮጵያ ብሔራዊ የስራ ቋንቋ የሆነው አማርኛ የሴሜቲክም ቋንቋ ቤተሰብ ከሆኑት እንደ አረብኛና አርማይክ ወይም ሂብሩ ከቀኝ ወደ ግራ የሚጻፍም ሳይሆን ከግራ ወደ ቀኝ የሚጻፍም እድሜ ጠገብ ቋንቋ መሆኑም ይታወቃል። በአገር ቤትም ትግርኛ፣ ትግረ፣ አርጎባም፣ ግዕዝ፣ ጉራጌኛ፣ ስልጤ የመሳሰሉት ቋንቋዎች ከአማርኛ ጋር በአንድ ቤተሰብ ወይም በሴሜቲክ ውስጥ እንደሚካተቱ መረጃዎች ይጠቁማሉ።
የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጋራ ኮማንዶ አሰልጥነው ዛሬ ማስመረቃቸው ተገለጸ። የአማራ ፋኖ በጎጃምና በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር በጋራ ያሰለጠኑት የኮማንዶ ኃይል ዛሬ ታህሳስ 7 ቀን 2017 ዓ.ም በደማቅ ሁኔታ መመረቁን የአማራ ፋኖ በጎጃም ከፍተኛ አመራር ገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ይፋ እንዳደረገው ከጎጃምና ከጎንደር ጠቅላይ ግዛቶች ለተመለመሉ ነባር የፋኖ አባላትና ምልምል ወጣቶች ለወራት የተሰጠው ልዩ ወታደራዊ ስልጠና በዛሬው ዕለት መጠናቀቁን አስታውቋል። የነገውን የአማራ ትግል አንድነት ታሳቢ ያደረገ የውህዱን ሰራዊት እርሾ ለመፍጠር ከጎንደር ወንድሞቻችን ጋር ተገቢውን ጥረት አድርገናል ያለው መረጃ የአማራ ዘቦች ጥንስስ የተጣለበት ወሳኝ ወታደራዊ ስልጠና ተከናውኗል ብሏል። ደረጃውን የጠበቀ የኮማንዶ ስልጠና የወሰዱት ከ1000 በላይ ኮማንዶዎች ድርጅቶቹ በጋራ ለሚያካሂዱት ወታደራዊ ኦፕሬሽን ዝግጁ እንዲሆኑ መመሪያ እንደተሰጣቸውም ጠቅሷል። የፋኖ አንድነት በተግባር በጽኑ አለት ላይ ይገነባ ዘንድ ተመሳሳይ ስራዎች ተጠናክረው እንደሚቀጥሉም አስታውቋል። ይህ በእንዲህ እንዳለ ከዚህ ቀደም መተማ ላይ በፋኖ የተወሰደውን እርምጃ ተከትሎ ለሱዳን ወታደሮች እጃቸውና መሳሪያቸውን ሰጥተው የነበሩ የአብይ አገዛዝ ስልጣን አስጠባቂ ምርኮኛ ወታደሮችን ከሱዳን ከተቀበለ በኋላ አገዛዙ የተወሰኑትን መረሸኑን በመከላከያ አካባቢ በስፋት እየተወራ መሆኑ ታውቋል። ወደ ሱዳን ከነትጥቃቸው የፋኖን ጥቃት መቋቋም አቅቷቸው የገቡና ከሱዳን መንግስት ጋር መሳሪያው ቀርቶ ምርኮኞቹን የተረከበው የአብይ አገዛዝ ሆን ብላችሁ የወሰዳችሁት እርምጃ ነው በሚል የተወሰኑ ምርኮኞችን ወደ ክፍላችሁ ትመለሳላችሁ ከተባሉ በኋላ መረሸናቸውን ይኸው በስፋት በአገዛዙ ስልጣን አስጠባቂ ጦር በተለይም ወታደሮቹ በነበሩበት ክፍል እየተወራ መሆኑን መረጃው እስከ ዋናው መከላከያ ድረስ መድረሱና አንዳንድ እርምጃ ተወስዶባቸዋል የተባሉ የአገዛዙ ስልጣን አስጠባቂ ወታደሮች ቤተሰቦች ይህንኑ ከጓደኞቻቸው ሰምተናል በማለት የአገዛዙን ወታደራዊ አዛዦች መከላከያ የተባለው ሚኒስቴር ድረስ በመቅረብ መጠየቃቸውን ከአገር ቤት ያገኘነው መረጃ ይገልጻል። የአብይ አገዛዝ መተማን እቆጣጠራለሁ በሚል ከዚህ ቀደም ያደረገውን ተደጋጋሚ ሙከራ ተከትሎ የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦርና የአማራ ፋኖ ጎንደር ጎንደር በጋሻው ክፍለ ጦር በተቀናጀ መንገድ የወሰዱትን ጥቃት ተከትሎ በርካታ የአገዛዙ ስልጣን አስጠባቂ ወታደሮች ሙትና ቁስለኛ ሲሆኑ የቀሩት ሸሽተው ወደ ሱዳን መግባታቸውና ለሱዳን ወታደሮች ከነመሳሪያ እጃቸውን መስጠታቸውን ከዚህ ጥቃት በኋላ አብይ አህመድ ከባህር ዳር ወደ ሱዳን ጋላባት ድረስ በሄሊኮፕተር ያጓጓዛቸውን ኮማንዶዎች ጭምር በማስገባት በአካባቢ ያደረገው ወታደራዊ ሙከራ መክሸፉን ጠቅሰን መዘገባችን አይዘነጋም። የአገዛዙ ስልጣን አስጠባቂ ወታደሮች ብሔርን መሰረት አድርጎ የሚደረጉ አድሎዎችን ከጦርነት አሰላለፍ ጀምሮ የሚደረጉ ጫናዎችን ተከትሎ ከዚህ ቀደም አልፎ አልፎ እርስ በርስ እስከ መታኮስ መድረሳቸውን ጠቅሰን መዘገባችን አይዘነጋም።
በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች በክልሉ ውስጥ የሚንቀሳቀሰው የህወሓት ወታደራዊና ፖለቲካዊ አመራሮችም በህገወጥ የወርቅ ማዕድን ቁፋሮ እንቅስቃሴ ውስጥ መግባታቸው አስጊ ደረጃ ላይ ደርሷል ሲሉ ስጋታቸውን ገለጹ። የትግራይ ሊብሬሽን ፓርቲ ባይቶናና አረና በጋራ ባወጡት መግለጫ የህወሓት አመራሮች አዳዲስም ታጣቂዎችን ከመመልመል በተጨማሪ የትግራይ ማዕድናትን እየዘረፉ ይገኛሉ ብለዋል። በተለያዩ የትግራይ ወረዳዎችና ዞኖች የመስክ ጉብኝት ያደረጉት የትግራይ ክልል ተቃዋሚ ኃይሎች በሰሜን ምዕራብና ማዕከላዊ ዞኖች ውስጥ ከፍተኛ የወርቅ ማዕድን ዝርፊያ በህወሓት ፖለቲከኞችና ወታደራዊ አመራሮችም እንደሚካሄድ፣ ከዚህም በተጨማሪ ህወሓት አዳዲስ ሰልጣኞችን በመመልመል ለጦርነት እየተዘጋጀ ነው ብለዋል። ቀደም ባሉትም ተመሳሳይ መረጃዎችም ከጎረቤት አገራትም እስከ መካከለኛው ምስራቅ የተዘረጋ ሰንሰለት አለው የተባለ የህገወጥ ወርቅ ማዕድን ቁፋሮና ሽያጭ በመካሄድ ላይ መሆኑ፣ በዚህ የወርቅ ማዕድን ቁፋሮ የውጭ ሀገራት ዜጎችም ሳይቀሩ ተሳታፊዎች መሆናቸው ለጉዳዩ ቅርበት ያላቸው ምንጮች መናገራቸው አይዘነጋም። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው ሀሳብን አፍላቂው ቻታም ሃውስ በቅርቡ ባወጣው ጥናት ድህረ የሰሜን ኢትዮጵያ ጦርነት 90 ህጋዊ ፍቃድ ያላቸው የወርቅ አውጪዎች በአመት ግምቱ 100 ሚሊዮን ዶላር የሚያወጣ ወደ 26 ኩንታል ወይም 2.6 ሜትሪክ ቶን ወርቅ በማምረት ለብሔራዊ ባንክ ፈሰስ የሚያደርጉባት የትግራይ ክልል በጦርነቱ ወቅትም ሆነ ከጦርነቱ በኋላ አብዛኛው ወርቅ ድንበር አቋርጦ በህገወጥ መንገድ ይቸበቸባል። በዚህም የህገወጥ የወርቅ ቁፋሮና ሽያጭ ውስጥ ራሱን የትግራይ መከላከያ ኃይል ወይም TDF ብሎ የሚጠራው ቡድን አመራሮችና ነጋዴዎችም ተሳታፊ ናቸው ብሏል። ጥናቱ በማከልም በህወሓት መካከል የሚታየው አሁናዊ የውስጣዊ ተቃርኖ የዚህ የወርቅ ጉዳይ እንደሆነም ጠቅሷል።
የአማራ ፋኖ በጎጃም በወቅታዊ ጉዳይ ባወጣው መግለጫ በአማራ ሕዝብ ላይ ጦርነት አውጆ ንጹሐንን እየጨፈጨፈ የሚገኘው አገዛዝ ለድራማ ያዘጋጀው ሰልፍ ይደረጋል ያለ ሲሆን በዚህ ሰልፍ ላይ መሳተፍ ባንዳነትና ክህደት ነው በማለት ከወዲሁ አስጠነቀቀ። የአማራ ፋኖ በጎጃም ዛሬ ታህሳስ 7 ቀን 2017 ዓ.ም በወቅታዊ ጉዳይ ባወጣው መግለጫ በአማራ ሕዝብ ላይ ግልጽ ጦርነት በመክፈት ንጹሐንን እየጨፈጨፈ የሚገኘው አገዛዝ የወራሪው ሰራዊት ጥሪ ተቀብሎ የብልጽግና ድራማ ተዋናይ መሆን በአማራ ሕዝብ የህልውና ተጋድሎ ላይ የሚፈጸም የባንዳነት የክህደት ተግባር መሆኑን ሁሉም እንዲገነዘብ ይህንን ማሳሰቢያ በምንም ምክንያት ችላ ማለት ከታሪክና ከህሊና ተጠያቂነት የማያድን መሆኑን እናሳውቃለን በማለት በአገዛዙ ፋኖን ያወግዝልኛል ባለው ሰልፍ ላይ ማንም እንዳይሳተፍ ከወዲሁ ማስጠንቀቂያ አውጥቷል። የአማራ ህዝብ በኢትዮጵያ ሀገረ መንግስት ግንባታ ላይ ግንባር ቀደም ሚና እንዳልነበረው ሁሉ በሐሰተኛ ትርክትና ክስ ላይ የተመሰረተ ህገ መንግስታዊ ስርዓታዊና መንግስት መራሽ የሆነ ሁሉን አቀፍ የጥፋት ዘመቻ ታውጆበት እንደሚገኝ ያስታወሰው የዛሬው መግለጫ የአብይ አህመድ መንግስታዊ አሸባሪ ቡድን በህዝቡ ላይ ግልጽ ወረራ አድርጎ ቤት ንብረት እያወደመ፣ እየዘረፈ፣ ንጹሐን እየጨፈጨፈ፣ ሴትና ህጻናትን አስገድዶ እየደፈረ አማራን ማውደም ከጀመረ 17 ወራት የተቆጠሩ ሲሆን ይህንን ግልጽ ተግባሩን አሁንም አጠናክሮ ቀጥሎበታል ሲል አስታውቋል። የአማራ ህዝብ ስርዓቱ ያወጀበትን ግልጽ ወረራ ለመከላከል ከሊቅ እስከ ደቂቅ በመነቃነቅ ከአብይ አህመድ ወራሪ ሰራዊት ጋር በመተናነቅ አገዛዙ በዱቤና በብድር ያመጣውን መሳሪያ እየማረከ በመታገል ላይ እንደሚገኝ አስታውሶ ወራሪው ሰራዊት የአማራ ወጣት በጅምላ ጨፍጭፎ የአማራን አርሶ አደር መሳሪያ ነጥቆና ሀብት ንብረቱን ዘርፎና አውድሞ የጀግናውን ህዝባችንን የትናንት ደማቅ ታሪክ በኃይል አደብዝዞ አማራን ሀገር አልባ ለማድረግ አልሞ ቢገባም ካሰበው በተቃራኒ ሆኖበት አማራ እንደ ህዝብ በማዕበል ወጥቶ እየተዋጋ መሬቱም አረንቋ ሆኖ እየዋጠው ይገኛል ሲል አስታውቋል። በወታደራዊ ተልኮቹ ተስፋ የቆረጠው የአብይ አህመድ ወራሪ ቡድን ራሱን የመከላከል ተፈጥሯዊ መብቱ ላይ የተመሰረተውን የህልውና ተጋድሎ በሴራ ለማክሸፍ አስቦ አንድ ጊዜ በምክክር ኮሚሽን፣ ሌላ ጊዜ በሰላም ካውንስል ስም፣ ሲያሻው ደግሞ በሆዳም ነጋዴዎች በኩል፣ ሲፈልግ በሀገር ሽማግሌዎችና በሃይማኖት አባቶች ስብስብ በኩል ለማጨናገፍ የሞከረው ሁሉ እንደከሸፈበት ያስታወሰው ይህ መግለጫ በቀኝ እጁ የአማራን ህዝብ እየጨፈጨፈና እየዘረፈ የሚገኘው አገዛዝ በግራ እጁ የህዝብ ተቀባይነት አለኝ የሚል ሐሰተኛ የሚዲያ ፕሮፓጋንዳ እንደ እፎይታ መግዣና ማታለያ ለመቁጠር እየተንደፋደፈ ሲሆን ፋኖአዊውን የአማራ ተጋድሎ ከህዝብ ነጥላለሁ በሚል የቂል ስትራቴጂ የከተማ ነዋሪዎችን በኃይል አስገድዶ ፋኖን የሚቃወም ሰልፍ ለማድረግ መዘጋጀቱ የአማራ ፋኖ በጎጃም ማረጋገጡን በመጥቀስ ፋኖ እያደረገ ያለው ተጋድሎ ህዝባዊነት የተላበሰ ራስን ከመጥፋት አደጋ የመከላከል የህዝብ ጥያቄዎችን ለማስመለስ የሚደረግ የሞት ሽረት ትንቅንቅ መሆኑን እናስገነዝባለን ያለ ሲሆን በመፈራረስ ላይ የሚገኘው ይህ ስርዓት ንጹሐን የከተማ ነዋሪዎችን በጉልበት እያስገደደ ወደ አደባባይ ለማውጣት የሚያደርገውን እንቅስቃሴ ለማክሸፍ ሲባል በዚህ ሰልፍ ላይ እንዳይሳተፉ ጥሪ ለማድረግ መወሰኑን አስታውቋል። በአማራ ህዝብ ላይ ግልጽ ጦርነት አውጆ በሁሉም አካባቢዎች የጅምላ ጭፍጨፋ እየፈጸመ የሚገኘው አገዛዝ ያመጣውን ጥሪ ተቀብሎ ወደ አደባባይ መውጣት ማለት በራስ ጸብ ገላጋይ እንዲሉ አይነት የባርነት ስነ ልቦና መላበስ ስለሆነ ሁሉም የከተማ ነዋሪ ከቤት ባለመውጣት ከስርዓቱ የፕሮፓጋንዳ መጠቀሚያነት ራሱን እንዲከላከል እናሳስባለን ሲል ጥሪ አቅርበዋል። የቀረበለትን ጥሪ ባለመቀበል ቅዱስ የሆነውን ተጋድሏችንን ለማራከስ ጥረት የሚያደርግ ማንኛውም ግለሰብ ድርጅታችን በዕለቱም ሆነ ከዛ በኋላ ለሚወስድበት ተገቢ እርምጃ ኃላፊነቱን የሚወስድ መሆኑን እናሳስባለን ሲል አስታውቋል። መላው ሰራዊታችን፣ የድርጅታችን አባላትና የትግላችን ደጋፊዎች ይህንን አስነዋሪ ተግባር ለመከላከል የምናደርገው ማንኛውንም ጥሪና ተልዕኮ በመቀበል ትፈጽሙ ዘንድ ጥሪ እናስተላልፋለን በማለት የአማራ ፋኖ በጎጃም ዛሬ ባወጣው በዚህ መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አስቀድሞ ከህዳር 30 ቀን 2017 ጀምሮ ላልተወሰነ ጊዜ ከአምቡላንሶች በስተቀር መንገዶች ለተሽከርካሪ ዝግ ሆነው እንዲቆዩ፣ ከጤና ተቋማት ውጭ ማህበራዊ አገልግሎት ተቋማት እንዲዘጉ መመሪያ መስጠት አስታውሶ ዛሬን ጨምሮ ላለፉት 8 ቀናት የተሰጠው ትዕዛዝ ያለመሸራረፍ ተተግብሯል ያለ ሲሆን በእነዚህ ጊዜያት ውስጥ በሰላማዊ ሰዎች ላይ ሊደርስ የሚችል ጉዳትን መቀነስ ከመቻሉም በላይ በበርካታ አካባቢዎች አስደናቂ ኦፕሬሽን በማከናወን የቡድንና የነፍስ ወከፍ መሳሪያዎችን እንዲሁም ተሽከርካሪዎችን ከጠላት ላይ መማረክ መቻሉን የጠላት ወታደራዊ እቅዶች ማዛባቱንም ገልጿል። ክልከላው ከነገ ታህሳስ 8 ቀን 2017 ዓ.ም ጀምሮ የተሽከርካሪ እንቅስቃሴና የተቋማት ክልከላ ገደቡ መነሳቱን ያስታወቀው ይኸው መግለጫ የተላለፈው መመሪያ ተፈጻሚነት ከዚህ በላይ መቀጠሉ በህዝብ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ የሚያደርሰውን ጫና በመገንዘብ ክልከላውን ማንሳቱን የአማራ ፋኖ በጎጃም አስታውቋል። በዚህም ከነገ ማክሰኞ ታህሳስ 8 ቀን 2017 ጀምሮ የተሽከርካሪና የተቋማት ክልከላ ገደቡ ሙሉ ለሙሉ መነሳቱን አስታውቋል።
በአማራ ክልል ርዕሰ ከተማ ባህር ዳር አገልግሎት የሚሰጡ ባለሶስት እግር ተሽከርካሪዎች ወይም ባጃጆች ከዛሬ ታህሳስ 7 2017 ዓ.ም ጀምሮ ልዩ መለያ ወይም ባርኮድ እንዲኖራቸው የሚያዝ አስገዳጅ መመሪያም ተግባራዊ መደረጉ ተገለጸ። በባህር ዳር ከተማ ከታህሳስ 7 ቀን ጀምሮ በማህበር ሳይደራጁና መለያ ኮድ ያላደረጉ ባጃጆች አገልግሎትም አይሰጡም ሲሉ የከተማው ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ማስታወቃቸውን ለመገናኛ ብዙሃን ተነግሯል። በባህር ዳር ከፍተኛ ቁጥር ያለው ባጃጅ ህጋዊ ሆኖ ህዝብን እንዲያገለግል በመለያ ቁጥር ወይም ባርኮድ መቆጣጠር አስፈላጊ ሆኗል ያሉት ኃላፊው ባጃጆችን ተጠቅሞ ህገወጥ ተግባር እንዳይከናወንም መለያ ተግባር ላይ ይውላልም ብለዋል። ማንኛውም ዘመናዊ ስልክም ያላቸው ተገልጋዮች የሚሳፈሩባቸው ባጃጆች የማን እንደሆኑ እስከ ማህበሩ ስም ድረስ እንዲያውቁ ያግዛልም ሲሉም ተናግረዋል። በከተማዋ 18 ያህል የባጃጅ ማህበራት ከ10 ሺህ በላይ ባጃጆችም ይገኛሉ ያሉትም ተቀዳሚ ምክትል ከንቲባው ህብረተሰቡ መለያ ወይም ባርኮድ በኋላውና በጎኑ ያለጠፈን ባጃጅም ሲመለከት ለጸጥታ አስከባሪዎችን በመጠቆም በህግ ጥላ ስር ለማዋል እንዲተባበረን ሲሉ ጠይቀዋል። የባጃጅ ማህበራትም ዝርዝር መረጃዎችን በስራቸው ለሚያስተዳድሯቸው ባጃጆች አሽከርካሪዎችና ለትራንስፖርትም ተጠቃሚው ማህበረሰብ ማሳወቅም ይኖርባቸዋል መባሉም ተገልጿል።
በአማራ ማንነታቸው ሳቢያ ከታሰሩት የህሊናና የፖለቲካ እስረኞች መካከል በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱት የፖለቲካ እስረኞች ላይ አገዛዙ ለፈጠራ ክሱ አሉኝ የሚላቸውን ምስክሮች ማሰማት ጀመረ። በአማራ ህዝብ ላይ ጦርነት የከፈተ የአብይ አገዛዝ አስቀድሞ በማንነታቸው ሳቢያ ካሰራቸው የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች መካከል በዶክተር ወንደሰን አሰፋ መዝገብ የሚገኙት እነ መስከረም አበራ፣ እነ ጋዜጠኛ ጎበዜ ሲሳይ የሚገኙበት መዝገብ ላይ አገዛዙ ላቀረበው የፈጠራ ክስ አሉኝ የሚላቸውን ምስክሮች ዛሬ ማሰማት ጀምሯል። አገዛዙ የሽብርና ህገ መንግስታዊ ስርዓት ለመጣል በሚል በፖለቲካና ህሊና እስረኞቹ ላይ የመሰረተውን ክስ ተከትሎ የምስክር ቃል ማሰማት የጀመረው ዛሬ በአዲስ አበባ ልደታ በሚገኘው ከፍተኛው ፍርድ ቤት ጸረ ሽብርና ህገ መንግስታዊ ችሎት ሲሆን በእስር ላይ ካሉት ሁለት ተከሳሾች ውስጥ አራቱ ጋዜጠኛው ጎበዜ ሲሳይና ዶክተር ገብረአብ አለሙ በህመም ምክንያት እንዲሁም አርቲስት ዮርዳኖስ አለሜና ረዳት ፕሮፌሰር ማዕረጉ ባይህን ደግሞ የታሰሩበት ቃሊቲ ማረሚያ ቤት ታራሚዎችን ከቦታ ቦታ እያዘዋወርኩ ነው ማለቱን ተከትሎ ችሎት ላይ ሳይቀርቡ መቅረታቸውን የተከሳሾች ጠበቃ ሰለሞን ገዛኸኝ ለአላይን ተናግረዋል። እንደ ጠበቃ ሰለሞን ገለጻ በዛሬው ችሎት አቃቢ ህግ በሶስት ተከሳሾች ላይ ማለትም ዳዊት አባቡ፣ ሞላልኝ ሲሳይና አብርሃም ጌትነት ላይ አምስት አሉኝ የሚላቸው ምስክሮች ያቀረበ ሲሆን አምስቱ ምስክሮች በችሎት ተገኝተው ቃለ መሐላ የፈጸሙ ሲሆን ከእነዚህ ውስጥ ሶስቱ ምስክሮች የደረጃ ምስክር ቃላቸውን ወይም የእማኝነት ምስክር ቃል ሰጥተዋል ሲሉ ጠበቃው መናገራቸውን ዘገባው አመልክተዋል። ከመስካሪዎች ውስጥ አንዱ የፖሊስ ባልደረባ፣ ሌላኛው ተመሳሳይ ምስክር ደግሞ የተከሳሽ መኖሪያ ቤት አከራይ ሲሆን በቁጥጥር ስር በዋሉበት ወቅት ቤት ሲፈተሽ ያልተመዘገበ ሽጉጥ መያዙን ለችሎቱ ማስረዳታቸውን፣ ነገር ግን ተያዘ የተባለው ሽጉጥ የክሱ አካል እንዳልሆነና በኤግዚቢትነት አለመቅረቡን ጠበቃ ሰለሞን ተናግረዋል። አቃቢ ሕግ ሁለቱ ቀሪ ምስክሮች ከሶስቱ የተለየ የምስክርነት ቃል አይሰጡልኝም በሚል ቃላቸውን እንዳይሰጡ ለችሎቱ ማስረዳቱን ተከትሎ ቃላቸውን እንዳልሰጡ ጠበቃ ሰለሞን ተናግረዋል። የአቃቢ ሕግ 96 ምስክሮች ቃል ማሰማት ቀጠሮ ከዛሬ ጀምሮ እስከ ታህሳስ 17 ቀን 2017 ድረስ እንዲሰሙ ችሎቱ የፈቀደ ሲሆን ነገና በቀጣዮቹ ቀናት በተከሳሾቹ ላይ ምስክሮች ቃል መሰማቱ ይቀጥላል ተብሏል። እነ ዶክተር ወንደሰን አሰፋን ጨምሮ አገዛዙ ላቀረበባቸው የፈጠራ ክስ የእምነት ክህደት ቃል ስጡ በተባለበት ወቅት ታሪካዊ የተባለውን ምላሽ ዶክተር ወንደሰን አሰፋን ጨምሮ የሰጡት የተወሰኑ የህሊናና የፖለቲካ እስረኞች አገዛዙ ላቀረበባቸው የፈጠራ ክስ ወንጀለኛ ባይሆኑም እንደ ወንጀለኛ የተቆጠሩት በአማራ ማንነታቸው ሳቢያ ሲሆን በአማራ ሕዝብ ላይ የተከፈተውን ጥቃት ለመከላከል የበኩላቸውን አስተዋጽኦ ለማድረግ ያደረጉትን በጎ አስተዋጽኦ እንደሚኮሩበትና በዚህም እንደማያፍሩ፣ ጦርነት የታወጀበት የአማራ ሕዝብ ከመጥፋት ለመዳን እያደረጋቸው ያሉ ራሱን የመከላከል እንቅስቃሴዎችን እንደሚደግፉ በአደባባይ መናገራቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአብይ አገዛዝ ዶክተር ወንደሰን አሰፋ፣ መምህርትና ጋዜጠኛ ጸሐፊ መስከረም አበራን ጨምሮ በተካተቱበት በዚህ መዝገብ የሚገኙ የህሊናና የፖለቲካ እስረኞችን በተመለከተ ያዘጋጃቸውን ሐሰተኛ ምስክሮች ከዚህ ቀደም በአቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዚዳንት ዋና አስተባባሪነት በናዝሪት ወይም አዳማ በተደጋጋሚ ለሐሰተኛ ምስክሮች ስልጠና ይሰጥ እንደነበር ባለፈው ዓመት መዘገባችን አይዘነጋም። ከዚህ ቀደም የፖለቲካ እስረኞቹ የተመሰረተባቸውን የሽብር ክስ አለመፈጸማቸውን፣ ክሱ የተመሰረተባቸው በማንነታቸው አማራ በመሆናቸውና የአማራ ሕዝብ ከተቃጣበት ጥቃት ራሱ እንዲከላከል በማስተማራቸው ይህንን ማድረግ ደግሞ ወንጀል ሊሆን እንደማይገባ የገለጹ ሲሆን በተደጋጋሚ የፈጠራ ክሱን ተከትሎ አቃቢ ሕግ ክሱን ዘርዝሮ እንዲያቀርብ የተሰጠውን ውሳኔ ባለመቀበል በተደጋጋሚ ለጠቅላይ ፍርድ ቤት ይግባኝ በሚል ሽፋን ሂደቱን ሲያጓትት የነበረ ሲሆን፣ ተከሳሾች በእስር ቤት የደረሰባቸውና ክሱን ተከትሎ የነበራቸውን አስተያየት በሚሰጡበት ወቅት በተደጋጋሚ ዳኞች ያቋርጧቸው እንደነበር መዘገባችን አይዘነጋም። የአብይ አገዛዝ በፖለቲካ አቋማቸው ሳቢያ በማንነታቸው ለይተው ባሰራቸው የፖለቲካ እስረኞች ላይ የመደባቸው ዳኞች የአገዛዙን የፖለቲካ በቀል ተግባራዊ ለማድረግ ተልዕኮ የተሰጣቸው በመሆኑን በተደጋጋሚ በቅሬታ ሲነሳ መቆየቱ አይዘነጋም።
ኢትዮጵያና ሶማሊያም ከዲፕሎማሲያዊ ቁርቋሶም እንዲታቀቡ ያደረጉትም የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን በቀጣዩ 15 ቀናት በኋላ በሚጠናቀቀው ወይም በሚገባው አዲሱ የፈረንጆቹ ዓመት 2025 ኢትዮጵያና ሶማሊያን እንደሚጎበኙ አስታወቁ። ፕሬዚዳንት ኤርዶጋን በትላንትናው ዕለት በማህበራዊ ትስስር ገጻቸው እንዳጋሩትም በምስራቅም ቱርክ ግዛት ኤርዘረም ግዛት ውስጥም ከወጣቶች ጋርም ባደረጉትም ቆይታም ኢትዮጵያና ሶማሊያን ከ2 ወራት በኋላ የመጎብኘት እቅድ አለኝ ብለዋል። ከሶማሊያ በ2 እጥፍ የምትበልጥ ኢትዮጵያ ለበርካታ ዓመታት የባህር በር አልባ አገር መሆኗ የጠቀሱትም ከኢትዮጵያና ከሶማሊያም ጋር ቀረቤታም ያላቸው ፕሬዚዳንት ኤርዶጋን ይህንን ያህል ግዙፍ መሬት ያላትም ኢትዮጵያ የባህር በር አልባ ሆና መዝለቋም ሰላም አይሰጥም፣ በርካታ አገራትም በዚህ ጉዳይ መፍትሄ ለማፈላለግ ይጥራሉ፣ ነገር ግን ዛሬ ድረስም አልተሳካላቸውም ብለዋል። እንደ ቱርኩም ዴይሊ ሳባህ ጋዜጣም ዘገባ በአንካራ ላይ የኢትዮጵያና የሶማሊያ መሪዎችን በመጋበዝ ከሰዓታት ውይይት በኋላ ከቁርቋሶ መንፈስ ወደ መተባበር መንፈስም እንዲያዘነብሉ የሚያደርገውን ስምምነት መደረሱም ቱርክ ለአፍሪካ አህጉር ያላትን ቅን አመለካከትን ያሳያልም ብለዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድንና የሶማሊያው ፕሬዚዳንት መሐመድ ሐሰን ሼክን እጅ ለእጅም በማጨባበጥ ለጊዜውም ቢሆን የሰላም አየር እንዲነፍስ ያደረጉት ፕሬዚዳንት ኤርዶጋን በሱዳኑ የጦር ጀነራል አብዱልፈታህ አልቡርሃንና የፈጥኖ ደራሹን ወይም RSFን ታስታጥቃለችም ተብላ በካርቱም በኩል የምትወቀሰውን የተባበሩት አረብ ኤሚሬትን መካከል ልዩነቶችን ለማጥበብ ፍላጎት እንዳላቸው ጀነራል አልቡርሃን በቅርቡ በስልክ ባነጋገሩበት ወቅት መግለጻቸው ይታወሳል።
የአማራ ፋኖ በሸዋ ለወራት ስልጠና የወሰዱ ሐኪም ፋኖችን በዛሬው ዕለት ማስመረቁን አስታወቀ። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ፕሮፌሰር አስራት ወልደየስ የሕክምና ተቋም ስር ከሰራዊቱ ተመልምለው ለወራት ሲሰለጥኑ የነበሩ የመጀመሪያ ዙር ሰልጣኝ ፋኖ ሐኪሞች በዛሬው ዕለት ታህሳስ 7 ቀን 2017 ዓ.ም የክፍለ ጦሩ ከፍተኛ አመራሮች በተገኙበት በደማቅ ሁኔታ ተመርቀዋል ሲል ባወጣው መግለጫ አስታውቋል። የተሻለ የትምህርት ደረጃ ያላቸው ተብለው ከሰራዊቱ የተመለመሉ በሕክምና ዘርፉ ለወራት ሲሰለጥኑ የነበሩ የፋኖ ሐኪሞች በርካታ እንግዶች በተገኙበት የተመረቁ ሲሆን፣ ተመራቂ ሐኪሞቹም ባገኙት እውቀት የትኛውንም የሚሰጣቸውን ግዳጅ በብቃት ለመወጣት ከፊታቸው ላይ የሚነበብ ደስታ እንደነበር ይኸው መግለጫ ጠቅሷል። የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ በምረቃ ስነ ስርዓቱ ላይ የተገኙ በርካታ ታዳሚዎች ሲሆኑ፣ በመጀመሪያ ለአማራ ህዝብ ህልውና ሲሉ ለተሰዉት ወንድሞችና እህቶች የህሊና ጸሎትና የሻማ ማብራት ፕሮግራም በናደው ክፍለ ጦር ዋና አዛዥ ቀኝ አዝማች ይታገሱ አዳሙ፣ የናደው ክፍለ ጦር ምክትል አዛዥ ለኦፕሬሽን አስር አለቃ እወይ ደረሱ እንዲሁም በክፍለ ጦሩ ወታደራዊ አማካሪ ሻምበል ግርማ ዘነበ አማካኝነት መካሄዱንም ይኸው መግለጫ አስታውቋል። በምረቃ ስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የናደው ክፍለ ጦር ሞረትና ጅሩ ወረዳ ፖለቲካ ክንፍ ሲቪል አስተዳደር ኃላፊ የሆኑት ሻለቃ ሞገስ ለማ እንኳን አደረሳችሁ ያሉ ሲሆን፣ የምንገኘው ማንነታችንን በማሳጣት እየገደሉን ያሉትን ጠላቶች በመታገል ስር ነቀል ለውጥ ለማምጣት እውነተኛ የትግል መስመር ላይ ነው በማለት ጠላቶቻችንን ለመደምሰስ ሁላችንም በየመክሊታችን በሙያችን የሚጠበቅብንን ድርሻ በብቃት እንድንወጣ የአማራ ህዝብ አደራ ጥሎብናል ሲሉ አስታውቀዋል። የናደው ክፍለ ጦር ፖለቲካ ዘርፍ ኃላፊ የሆኑት አቶ ያሬድ አስናቀ በበኩላቸው ስለ አማራ ህዝብ ብለው ውድ ህይወታቸውን በገበሩትና የአማራ ህዝብ ትግል ፊት አውራሪ በሆኑት ፕሮፌሰር አስራት ወልደየስ ስም የተሰየመው የሕክምና ተቋምን አመስግነው ስለ ፕሮፌሰር አስራት ወልደየስ የትግል አቅጣጫና መስመር ለተመራቂዎቹና ለክብር እንግዶቹ የተወሰነ ማብራሪያ በዚህ ወቅት መስጠታቸው ተገልጿል። የናደው ክፍለ ጦር ፕሮፌሰር አስራት ወልደየስ ሕክምና ተቋም ኃላፊ የሆኑት ፋኖ ዮናስ ወንድማገኝ ስለ ስልጠና ቆይታና ተመራቂዎቹ ለጋሚ ስልጠናና ጥንካሬያቸውን ሰፋ አድርገው ማብራሪያ የሰጡ ሲሆን፣ በርካታ እንግዶችም በዚሁ ልክ የእንኳን አደረሳችሁና የተለያዩ መልእክቶች ማስተላለፋቸው ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ከፍተኛ አመራሮች ዋና መሪውን ኢንጂነር ደሳለኝ ሲያስብ ሸዋ፣ የአማራ ፋኖ ሸዋ ዕዝ የሕክምና ዘርፍ ኃላፊ ፋኖ ሰለሞን መኮንን፣ የአማራ ፋኖ እዝ ትምህርትና ስልጠና መምሪያ ኃላፊ ፋኖ አከበር ስመኘው፣ የአማራ ፋኖ ሸዋ ዕዝ ምክትል አዛዥ ሎጂስቲክ 50 አለቃ ይርጋ ወንዳለ በተወካዮቻቸው አማካኝነት ለዕለቱ ተመራቂዎች የእንኳን ደስ ያላችሁ መልእክትና ቀጣይ አቅጣጫ መሆን ስላለበት እንዲሁም ስለሚሰጣቸው ግዳጅ።
በብቃት እንዲወጡ የሚል አደራ መልእክት ማስተላለፋቸው ተገልጿል። የዕለቱ ተመራቂ ሐኪሞች ቃለ መሐላ የፈጸሙ ሲሆን የተሻለ አፈጻጸምና ውጤት ላመጡ ሐኪሞች የምስክር ወረቀት መሰጠቱን የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል።
ምዕራብ አውሮፓዊቷም አየርላንድ ለፍልስጤም ራስ ገዝ አገራዊ እውቅና መስጠቷ ያስቆጣት እስራኤል በአየርላንድ የሚገኘው ኤምባሲዋን እንደምትዘጋም አስታወቀች። የእስራኤል የውጭ ጉዳይ ሚኒስትር በትናንትናው ዕለት ባወጣው መግለጫ የአየርላንድ መንግስት በጸረ ሴማዊ የአይሁድ መንግስትን የሚያንኳስስ ህጋዊነትን የሚሸረሽር እንቅስቃሴ ውስጥ ተዘፍቋል በማለት በሁለትም ካርድ በመጫወት ከእስራኤል ጋር ሊኖረው በሚችለው ግንኙነት ዙሪያ ቀይ መስመሩን ተላልፏል ሲል የአየርላንድ መንግስትን ወቅሷል። በእስራኤሉ የውጭ ጉዳይ ሚኒስትር ጌዲዮን ሳር የወጣው መግለጫ በማከልም አገራቸው እስራኤል ከአገራት ጋር የሚኖራት ግንኙነት በ bilateral ግንኙነት ዙሪያ የሚመሰረት፣ እነዚህም አገራት ለእስራኤል ከሚኖራቸው ግንኙነት ከግንዛቤ ውስጥ በመክተትም ይሆናልም ብሏል። በቅርቡ ደቡብ አፍሪካ በሐማስና በእስራኤል መካከል የተካሄደውን ጦርነትን በተመለከተ እስራኤል በዓለም አቀፍ ፍርድ ቤት ትዳኝ የሚለውን አቋም መያዟን ድጋፍ የሰጠችው አየርላንድ ጠቅላይ ሚኒስትሯ ሳይመን ሃሪስ በማህበራዊ ትስስር ገጻቸው እንዳጋሩት እስራኤልና ፍልስጤማውያን በሰላም እንዲኖሩና ደህንነታቸው እንዲጸናም ከተፈለገ የሁለት መንግስትነት ወይም two state መፍትሄ ብቸኛው መፍትሄ ነው ብለዋል። እስራኤል በአየርላንድ የሚገኘው ኤምባሲዋን በመዝጋቷም ድል ያደረገው ወገኖች ቢኖሩም ጸረ ሴማዊና ጸረ እስራኤላውያን ብቻ ናቸው ሲል የተቃዋሚው የእስራኤል ፓርቲ መሪው ያር ላፒድ በማህበራዊ ትስስር ገጻቸው ማጋራታቸውን ተከትሎ የእስራኤሉ የውጭ ጉዳይ ሚኒስትር ጌዲዮን ማፈሪያ፣ አሳፋሪ ድርጊትም ሲሉ ምላሽም ሰጥተዋል።
ምዕራባውያን የሩሲያን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፏት ነው ሲሉ ፑቲን ከሰዋል። ሞስኮ ማንንም እንደማትታገስና እርምጃ ለመውሰድ እንደምትገደድ አስታውቀዋል። የሩሲያ ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን የሞስኮን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፏት ነው ማለታቸውን የሚጠቅሱ ዘገባዎች ወጥተዋል። ፑቲን ከሩሲያ መከላከያ አመራሮች ጋር ሲመክሩ ባደረጉት ንግግር ሩሲያ ማንንም እንደማትታገስና እርምጃ ለመውሰድ እንደምትገደድ የገለጹ ሲሆን ፑቲን አክለውም ሩሲያ የአሜሪካን እንቅስቃሴ እንዲሁም በዩክሬን የአጭር እና የመካከለኛ ርቀት ሚሳይሎችን ለማስቀመጥ የምታደርጋቸውን ተግባራት በከፍተኛ ትኩረት እየተከታተለች ነው ብለዋል። አሜሪካ የረጅምና መካከለኛ ርቀት ሚሳይሎችን ማሰማራቷን ካላቆመች ሩሲያ በራሷ ፈቃድ ተመሳሳይ ሚሳይሎቿ ላይ ያስቀመጠችውን ገደብ በማንሳት እንደምታሰማራ ያስጠነቀቁ ሲሆን የሩሲያ ኒውክሌር ጦር መሳሪያዎች ሁልጊዜም ለመከላከል መሆናቸው ጠቁመዋል። ፕሬዚዳንት ፑቲን በዩክሬን የሚገኘው የሩሲያ ጦር በርካታ ቦታዎችን እየተቆጣጠረ ወደፊት መገስገሱ በዚህ ወቅት የገለጹ ሲሆን እየተገባደደ ባለው የፈረንጆቹ 2024 ዓመት ብቻ በዩክሬን ውስጥ የሚገኘው የሩሲያ ጦር 189 ስፍራዎችን መቆጣጠሩን በዚሁ ከከፍተኛ ወታደራዊ አዛዦች ጋር በነበረው ውይይት ላይ ማንሳታቸው ተዘግበዋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ባለፈው ህዳር ወር ግጭቱ ወደ ከፍተኛ ሁኔታ የተሸጋገረ ሲሆን ጦርነቱ እንደ አዲስ ያገረሸው የአሜሪካ ፕሬዚዳንት ጆ ባይደን ዩክሬን የአሜሪካ ረጅም ርቀት ሚሳይሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዳቸውን ተከትሎ ነው። ጦርነቱ እንደ አዲስ ያገረሸው ፕሬዚዳንት ጆ ባይደን ዩክሬን የአሜሪካ ረጅም ርቀት ሚሳይሎችን ተጠቅማ ሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዳቸውን ተከትሎ ሲሆን ሞስኮ ዩክሬንን ኦርሽኔክ በተባለ አዲስ የመካከለኛ ርቀት ባለስቲክ ሚሳኤል ስትመታ የዓለም አቀፉ ማህበረሰብ አስደንግጦ ተጨማሪ ስጋትን ከፍ በማድረግ የሩሲያ ዩክሬን የሚሳኤል ፍጥጫ ትንሽ ረገብ ያደረገ ቢሆንም ሩሲያ ከዩክሬን ጋር የገጠመችውን ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬንን ግዛቶች የተቆጣጠረች መሆኑን የዘርፉ ተንታኞች መናገር ላይ ናቸው። የሩሲያ ጦር ባለፈው ሳምንት ብቻ 235 ኪሎ ሜትር የዩክሬን መሬት ተቆጣጥሯል የተባለ ሲሆን ይህም እንደ አውሮፓ አቆጣጠር በያዝነው የፈረንጆቹ 2024 ዓ.ም አዲስ ክብረ ወሰን ነው ተብለዋል። ሩሲያ እየተገባደደ ባለው በዚህ በያዝነው የፈረንጆች ዓመት ባለፈው ህዳር ወር ብቻ 600 ኪሎ ሜትር የዩክሬን መሬት መቆጣጠሯን ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለው ተቋም ዋቢ በማድረግ የወጣ መረጃም አመልክቷል። በቅርቡ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ዩክሬን የአሜሪካ ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ጥቃት መሰንዘሯን የተቹ ሲሆን ትራምፕ ከታይም መጽሔት ጋር በነበራቸው በዚሁ ቃለ መጠይቅ ዩክሬን አሜሪካ የሰጠቻትን ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ጥቃት መፈጸሟን በመተቸት የሩሲያ ቤተ መንግስት ክሬምሊን ይህን የትራምፕ አስተያየት ማድነቃቸውን በጊዜው መዘገባችን አይዘነጋም። እየተካሄደ ያለው ነገር እብደት ነው። ሚሳኤሎችን በመቶዎች በሚቆጠሩ ኪሎ ሜትሮች ሩሲያ ውስጥ ማስወንጨፍ በጽኑ እቃወማለሁ። ያንን የምናደርገው ለምንድን ነው? ይህን ጦርነት እያባባስነው ነው። ያ እንዲሆን መፍቀድ አልነበረበትም በማለት ትራምፕን የዓመቱ ምርጥ ሰው ሲል ለሰየማቸው ታይም መጽሔት በሰጡት ቃለ መጠይቅ ገልጸዋል። ትራምፕ የሰሜን ኮሪያ ወታደሮች ተሳትፎም የዩክሬን ሩሲያ ጦርነትን ማባባሱን የጠቀሱ ሲሆን ባለፈው ሳምንት ከዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪና ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር በፈረንሳይ ውይይት ማድረጋቸው አይዘነጋም።
ነጋ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።